መከፋፈል እኛን ያን ያክል የሚያስጨንቀን ጉዳይ አይደለም ማለት ነው። እዚህ ጋር ተያይዞ ህወሓት እያዋቀረው ያለ አንድ የፌዴራል ኃይል ወይም የፌዴራሊስት ጥምረት ነው የሚሉት እነሱ። እሱ by the way የውሸት ወይም ሌላ ማጭበርበሪያ ነው። ህወሓት ሲጀመር ከመጀመሪያው ጀምሮ ይህን ሀገር አሁን ወደሚገኝበት ቅርቃር የከተተ ወንጀለኛ ድርጅት ነው። ለህግ መቅረብ ነው ያለበት። አሁን እየሰበሰባቸው ያሉትም አብዛኞቹ ፓርቲ ሲሸጡ የነበሩ፣ ከአንድ ሰው በላይ አባል የሌላቸው ፓርቲዎቻቸው ማለት ነው፣ ቢሮ የሌላቸው፣ ማህተማቸውን በሳምሶናይት ይዘው የሚዞሩትን አብዛኛውን የሰበሰባቸው። Plus በሪፎርሙ ከኢህአዴግ የተባረሩ ትልልቅ ሽማግሌዎች ድሮ ከጫካ የሰበሰባቸው ማለት ነው። ትናንት መቀሌ ላይ እያየኋቸው ነበረ። እነሱም መልሶ ወደ መሰብሰብ እየሄደ ነው። እንግዲህ ህወሓት በዛው በራሱ ቁርሾ ውስጥ፣ ኢህአዴግ በሚባለው ቁርሾ ውስጥ በገባው እንትን ወደ አሁን ወዳለበት አሰራር እየሄደ ነው። መንገዱ ግን አዋጭ አይደለም። የህወሓት መንገድ፣ ህወሓት ወንጀለኛ ድርጅት ነው። ከወንጀለኛ ጋር የሚሰራ አብሮ ወንጀለኛ ነው። በነገራችን ላይ ከዚህ ድርጅት ጋር የሚሰራ፣ እኛ እዚህ በፊት መግለጫ ሰጥተን ነበር። ከዚህ ድርጅት ጋር አብሮ የሚሰራ ድርጅት ሁሉ በሽብርተኝነት ሊፈረጅ ይገባል ብለን ማለት ነው። አሁንም የአቋማችን እንደጸና ነው። ለዚህ ሀገር ችግር፣ የሀገር ለገባበት ችግር፣ በተለይ የአማራ ህዝብ ለገባበት አጠቃላይ ችግር ዋናውን share የሚወስደው ህወሓት የተባለ የወንጀለኛ ስብስብ ነው። ህወሓት በትክክል የፌዴራሊዝም ጸር ነው። በነገራችን ላይ ፌዴራሊዝም የሚባል ነገር አያውቅም። ለስሙ የኦሮሞ፣ የአማራ፣ የሱማሌ ብሎ ክልሎችን ያስቀምጥ እንጂ በእጅ አዙር በህወሓት የቀድሞ ታጋዮች ቁጥጥር ስር የነበረ ነው። ከህወሓት ጊዜ ፌዴራሊዝም፣ በሚኒልክ ጊዜ የነበረው ፌዴራሊዝም እየተሻለ ነበር እና አባ ጅፋር የተሻለ ነጻነት ነበረው። የኦሮሚያ ክልል አስተዳዳሪ ከነበረው፣ የአማራ ክልል አስተዳዳሪ ከነበሩ ሰዎች የተሻለ አባ ጅፋር የተሻለ ነጻነት ነበራቸው። ስለዚህ ህወሓት የፌዴራሊዝም ጽንሰ ሀሳብ የሚያውቅ አይነት ድርጅት አይደለም። በህወሓት ቁጥጥር ስር እስካልዋለ ድረስ ወይ ወደ እስር ቤት ትገባለህ ወይ ደግሞ በሙስና በምን ተብለህ case ይፈለግልሃል ማለት ነው። ስለዚህ ህወሓት የፌዴራሊስት ኃይል ሊሆን አይችልም። በመጀመሪያ ደረጃ ትግራይ ውስጥ ያሉ የተለያዩ የብሔረሰብ ስብጥሮች አሉ። ለእነሱ እንኳ አክብሮ ራሳቸውን በራሳቸው እንዲያስተዳድሩ ያልፈቀደ ድርጅት ሌላው ማህበረሰብ ራሱን በራሱ እንዲያስተዳድር ይፈቅዳል ብሎ ማሰብ የሚቻል አይሆንም ማለት ነው። ስለዚህ የብልጽግና ፓርቲ ወደ አንድ መምጣት የራሱ ድክመት የራሱ ጥንካሬ እንዳለው ሁሉ ከህወሓት ጋር ግን የሚደረገው መነካካት ወይም ከህወሓት ጋር የሚደረገው አጠቃላይ ግንኙነት ግን ከወንጀለኛ ጋር የሚደረግ ግንኙነት መሆኑን አውቀው ሌሎች ፓርቲዎችም እጃቸው መሰብሰብ እንዳለባቸው ነው የምናሳስበው። ይሄ ነው በእኔ በኩል ያለኝ።
Thank you ጋሹ። አዲስ ጥሩ። አንድ ነጥብ መጨረሻ ላይ በቃሉ በጠየቀውና ጋሻው በመለሰው ዙሪያ መጨመር እፈልጋለሁ። አሁን ባለው ሁኔታ ካየነው ህወሓት ከብልጽግና ፓርቲ systematically የተባረረ የተገለለ ይመስላል። ያን counter ማድረጊያ አድርጎ የወሰደው false dichotomy መፍጠር ነው። የሌለን ነገር እንዳለ አድርጎ ሁለት ካምፖች እንደተፈጠሩ፣ አንደኛው ካምፕ አህዳዊ ስርዓትን በኢትዮጵያ መልሶ ለመጫን የሚንቀሳቀስ ካምፕ እንዳለ የማስመሰል ስራ ነው እየሰራ ያለው። አሁን ኢትዮጵያ ውስጥ የሚንቀሳቀሱ ፓርቲዎች አህዳዊነትን በፕሮግራም ደረጃ የያዙ ፓርቲዎች አናውቅም። By the way ጋዜጠኞች ይህን በደንብ investigate ልታደርጉት ይገባል። በሌላ በኩል ደግሞ ህወሓት የሚመራውና ይህን የፌዴራል ስርዓት የመታደግ ኃላፊነት ያለበት ጥምረት መመስረት አለብን የሚል ነው እና ጋሻው ቅድም እንደገለጸው አንደኛ ህወሓት በባህሪው ጸረ ፌዴራሊዝም ነው። ኢትዮጵያ ውስጥም ባለፉት 27 ዓመታት ሲተገበር የነበረው ስርዓት በስም ፌዴራሊዝም ቢሆንም በተግባር ግን unitary የሆነ ህወሓትና የህወሓት አባላት አመራሮች በዲሞክራሲያዊ ማዕከላዊነት ስም ሌሎቹን ክልሎች ጠርንፈው የሚመሩበት ሁኔታ እንደነበር እሱ በደንብ ሊጤን ይገባል።
ፌዴራል ስርዓቱ ከመፍረስ አፋፍ ላይ እንዲገፋ ያደረገው ህወሓት ነው። ባለፉት 28 ዓመታት በኢትዮጵያውያን ላይ የአማራን ህዝብ ጨምሮ በሌሎች ብሔሮች ላይ ለተፈጸሙ ሰቆቃዎች፣ በደሎች ሁሉ ዋነኛው ጥንስሱና ሀገራችን እዚህ አደጋ ላይ፣ እዚህ cross road ላይ፣ እዚህ መንታ መንገድ ላይ እንድደርስ ያደረገው ድርጅት ዛሬ እንደገና ሌሎች ሊያፈርሱት ነውና ይህንን ስርዓት ማዳን አለብን ብሎ እንቅስቃሴ መጀመሩ የህወሓትን ነውር አለማወቅና ይሉንታ የለሽ ድርጅት መሆኑንም የሚያሳይ ነው። አብን በፕሮግራሙ ፌዴራሊስት እንደሆነ እሱን በደንብ አስምሬ መናገር እፈልጋለሁ። በጣም አመሰግናለሁ። ጨርሰናል። እግዚአብሔር ይስጥልኝ።
የዛሬው ጋዜጣዊ መግለጫ ዓላማ ምን ነበረ?
Okay፣ የዛሬው ጋዜጣዊ መግለጫ ዓላማ እዚህ በጋዜጣዊ መግለጫ ርዕሳችን እንደተመለከተው መንግስት በፖለቲካ አመለካከታቸው በታሰሩ የአማራ ብሔራዊ ንቅናቄ አመራሮችና አባላትን በአስቸኳይ ይፍታ የሚል ይዘት ያለው ነው። ከሰኔ 15 በኋላ በንቅናቄያችን አባላት፣ አመራሮች፣ ደጋፊዎቻችን እንዲሁ ንቁ ተሳትፎ በሚያደርጉ አማራ ነጋዴዎች፣ በአስራት ሚዲያ ጋዜጠኞችና ደጋፊዎች እንዲሁም በአዲስ አበባ የባለአደራ ምክር ቤት አባላት ላይ ከፍተኛ የሆነ የዘመቻ የሚመስል እስር ተካሂዶ ነበር። ከዚህ እስር ጋር በተገናኘ አብዛኞቹ አሁን የተፈቱ ቢሆንም አሁንም እስር ቤት ያሉ የኛ አመራሮችና አባላት አሉ። ስለዚህ እነዚህ አመራሮቻችንና አባላቶቻችን በአስቸኳይ መፈታት አለባቸው የሚል ይዘት ያለው ነው። እስካሁን በአማራ ክልል ችግር እንዳይፈጠር የማረጋጋት ስራ ስንሰራ የቆየን መሆኑን ኃላፊነታችን ወስደን እሱን የማረጋጋት ስራ ስንሰራ የቆየን መሆኑ ታውቆ ካሁን በኋላ ግን አመራሮቻችን አባላቶቻችን ከሰኔ 15 ጉዳይ ጋር ብዙ ያልተገናኘ ዝም ብሎ ዙሪያ ጥምጥም የሆነ ክስ ሂደት ነው እየሄደ ያለው። ስለዚህ መንግስት ኃላፊነቱን በአስቸኳይ ተወጥቶ እነዚህን አባላቶቻችንና አመራሮቻችን መፍታት አለበት ብለን እናምናለን ማለት ነው። ይህ ምክንያት በማድረግ የተሰጠ መግለጫ ነው።
እስረኞቹ እንዲፈቱ ስትጠይቁ ማለት የህግ ጉዳይ እስከሆነ ድረስ የፖለቲካ ውሳኔ እንዲሰጡ የምትፈልጉት ማለት ነው?
Okay፣ እንግዲህ እኛ እስሩ ፖለቲካዊ ነው ብለን ነው የምናምነው። ምክንያቱም በሰኔ 15 ጉዳይ ላይ ታስረው ግን የአብዛኞቹ ክስ ከሰኔ 15 ጋር የሚገናኝ አይደለም። ከዓመት በፊት የተፈጸመ ጉዳይ፣ ለዛውም መረጋገጫ የማይመጣበት ጉዳይ፣ ብቻ አብዛኛው ዝም ብሎ ዙሪያ ጥምጥም የሚዞር እንጂ specifically በሰኔ 15 ጉዳይ ላይ የሚያጠነጥን አይደለም። ስለዚህ ፖለቲካዊ እስሩ ፖለቲካዊ ነው ብለን ስለምናምን ከእስር መውጣቱም ፖለቲካዊ ይሆናል ማለት ነው። እሱም ብለን ነው እኛ ምናምነው።
አሁን ያሉት ምን ያህል አባሎች በእስር ላይ ያሉ? በቀጣይስ መንግስት እስረኞቹን ባይፈታላችሁ ምንድን ነው የእናንተ አቋም የሚሆነው? ምንድን ነው የምታደርጉት? በቀጣይ ልታደርጉ ያሰባችሁት ምንድን ነው?
Okay፣ ቅድም በመግለጫው ላይ እንግዲህ እንደተገለጸው እኛ የሰላማዊ ትግል አራማጆች ነን። መንግስት እስረኞቹን ካልፈታ ሰላማዊ ትግል እንቅስቃሴዎች የሚባሉትን እናካሄዳለን ማለት ነው። ለህዝባችን ልጆቹን እንዲያስፈታ ኃላፊነቱን እንሰጠዋለን ማለት ነው። በመንግስት ኃላፊዎች ጋር እስካሁን እየተነጋገርን የቆየ ነው። ወደፊትም ንግግራችን የሚቀጥል ይሆናል። በንግግር ወይም በምናደርገው ከመንግስት ኃላፊዎች ጋር በምናደርገው ንግግርና ድርድር የማይፈቱ ከሆነ ወደ ሰላማዊ ትግል ስልቶች እንገባለን ማለት ነው። ሰላማዊ ትግል ስልቶች የሚባሉ እንግዲህ በጣም ብዙ ናቸው። ከእነሱ ውስጥ phase by phase እያየን እየተከታተልን እንደ ወቅቱ እንደ አካባቢው ሁኔታ እያየን ትግሎችን የምናደርግ ይሆናል ማለት ነው።
ምን ያህል አባላት ነው የታሰሩት?
13 አባላትና አመራሮቻችን ናቸው አሁን በእስር ላይ የሚገኙት።
ያሉበት ሁኔታ በእስር ቤት ቆይታቸው እያያችሁ ትጠይቋቸዋላችሁ? እንዴት ነው ያሉበት ሁኔታ?
ያ እንግዲህ እስረኞችን አሁን ያሉበት ቅሊንጦ እስር ቤት ነው አሁን ያሉት። ከእስር ቤት ከገቡ ከመጀመሪያው ቀን ጀምሮ እስካሁኑ ደቂቃ ድረስ ቤተሰቦቻቸውን care በማድረግ፣ እነሱን በመንከባከብ፣ ጥያቄያቸውንና ፍላጎታቸውን በማሟላት፣ ቤተሰብ እና ልጆች ያሏቸው አሉ። እነሱ ችግር ላይ እንዳይወድቁ እገዛ በማድረግ እስካሁን ቆይተናል። ወደፊትም ያ የሚቀጥል ይሆናል። በየቀኑ ቁርስ፣ ምሳ፣ እራት እዚሁ ቢሮ እያዘጋጀን እናደርስላቸዋለን። ቤተሰቦቻቸውን አመት በዓል ሲሆን እንጠይቃለን። ከዛ ውጭ እንዳይቸገሩ ደሞዝ የሚከፈላቸው አሉ። ደሞዛቸውን እንከፍላለን። እገዛ የሚያስፈልጋቸውንም የተለየ እገዛ የሚያስፈልጋቸውንም እገዛ እናደርጋለን ማለት ነው። እያደረግን የቆየ ነው። ወደፊትም ይቀጥላል።